السلام عليكم ورحمة الله وبركاته። ውድና የተከበራችሁ እህት ወንድሞቼ በመላው ዓለም ለምትገኙ ሰላማችሁ ይብዛ በያላችሁበት። ዛሬ የመጣሁት እስር ቤት ላሉ ወገኖቻችን ኢንሻአላህ share share እያደረግን ኢንሻአላህ እንታገዳቸው፣ እንርዳቸው፣ እንድረስላቸው። እኛ share ባረግን ቁጥር ምክን የሚረዳቸው ሰው ሊኖር ስለሚችል please please። ያ አላህ እኔ ምን እንደምል አላውቅም። በነገራችን ላይ በየመን እንደዛ ተሰቃይተው መጥተው ደግሞ እዛ አሁን እስር ቤት በራብ በጥሙ በምኑ በምኑ ሲሰቃዩ ይገርማል። ብቻ እስኪ አላህ እሱ ፈረጃውን ያውርድላቸው ኢንሻአላህ። እና ቆይ የኛ መንግስት እኮ ግርም የሚለኝ ነገር ምንድን ነው? ቆይ በቃ ለህዝቡ አንድ ነገር እንኳን ቢያንስ ቢያንስ ዝህ የመሰቃየታቸው እንትን ብሎ ወደ ሀገራቸው የሚገቡበትን እንትን ቢያመቻችላቸው ምን ችግር አለው? ምንድን ነው በዛ በየመን በረሃ ራቡንም ጥማቱንም ችግሩንም ብዙ ነገር እኔ በነገራችን ላይ በባህር ስለመጣው ብዙ ነገር አውቃለሁ ማለት ነው። የራቡንም የችግሩን የሁሉንም ማለት ነው። በዛ ተሰቃይቶ መጥተው አሁን ደግሞ እስር ቤት መሰቃየት ማለት ራብ፣ ጥማት እኔ እንጃ ምን እንደምል አላውቅም። በነገራችን ላይ በእነሱ የደረሰው በሌላም ሰው አይድረስ እና የዘንድሮ ደግሞ ታሳሪዎች በጣም ለየት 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 ይላል። ለምን ብትሉ እስከ ዛሬው እንኳን ቢያንስ እኔ ታስሬም እስር ቤት ገብቼም ተይዤ አውቃለሁኝ። በየመን በረሃ መጥቼ አውቀዋለሁኝ። እና የአሁኑ በጣም በጣም ይለያል። ለምን ብትሉ እንደ በፊቱ አይደለም። የበፊቱ በስነ ስርዓቱ በልተን በስነ ስርዓቱ ጽዳቱም ሆነ ምግቡም ሆነ ምኑም ሆነ በስርዓት ነበር። አሁን ግን ቢስሚላህ ራህማን ራሂም ለሚጠጡት ለሚተኙበት እንኳን እንትን የለም የአላህ ፈርሻ ምናምን ነገር። በፊት እኮ ቢያንስ አልጋ ምናምን ነገር ብዙ ነገሮች ነበሩ በፊት ማለት ነው። ግን አሁን እኔ እንጃ ብቻ ምን እንደምል አላውቅም። ቢስሚላ እና እንግዲህ እህት ወንድሞቼ ይሄንን በየሁሉም በ group ም ሆነ በምንም share እያደረግን ኢንሻአላህ እስኪ ስበብ እንሆናቸው። ስበብ አድርሱ ብሏል አላህ ሱብሃነሁ ወተዓላ። ስበብ እንሆናቸው ነው እንጂ እኛ ጮኸን ማንም እንደማይሰማ እናውቃለሁ። ግን ስበብ ብንሆናቸው ለወገን ደራሹ ወገን ነውና ኢንሻአላህ ያ ረቢ አላህ ያ ከሪም ደግሞ ይሄንን በሽታም አንስቶ ይሄንን ደግሞ ሁለተኛ በመዘጋቱ እኮ ነው ይሄ ሁሉ የመጣውና እንግዲህ ደግሞ እስኪ ፈረጃውን ያውርደውና ከላይኛው ወደ ሀገራቸው የሚሳፈሩበትን መንገድ እንዳመቻቹላቸው ጥሪያችን እናመለክታለን። ኢንሻአላህ ሁላችንም ሴቱም ሆነ ወንዱም በያለንበት ጥሪያችንን መጮህ አለብን። ለወገን ደራሹ ወገን ነው። ቢያንስ ቢያንስ አሁን እዚህ ያለነው ሁሉም በየዓለሙ ቦታ ያለነው ሁሉ ቢያንስ አሁን ምሳሌ ለእኔ ወንድሜ ላይኖር ይችላል። ቢያንስ ወንድሜ ኑሮ ቢሆን ምንድን ነበር እምለው ነበረ። ስለዚህ እነሱም ቢያንስ የእናት የአባት ልጅ ብቻ አይደለም ወንድም የሀገርም ልጅ ወንድም ነው እና ኢንሻአላህ በያሉበት ሰላማችሁ በዝቶ በስነ ስርዓት ወደ ሀገራቸው የሚሳፈሩበትን መንገድ እንደሚመቻች ኢንሻአላህ ባላህ ፍቃድ በዱአችሁም በምናችሁም አትርሷቸው። ኢንሻአላህ አላህ እስኪ እስከሚላቸው ድረስ ኢንሻአላህ ይህንን ካልክ ይበቃኛል። እንግዲህ ያላችሁበት በኢሞም በፌስቡክም በማንኛውም share share እያደረግን ስበብ እንሆናቸው ኢንሻአላህ። ስበቡን አድርሱ ብሏል። እምኪን የአንደኛችን እንትን ብሎ የአንደኛችን ዱዓ ወይም እንትን ብሎ ወደ ሀገራቸው የሚሳፈሩበት ቀን ሊቀርብ ይችላል። በዛ ላይ እናትና አባት፣ እህት፣ ወንድም ብዙ ነገር ናፍቆት አለ። በዚህ ላይ ደግሞ ልጅ ምናምን ብዙ ነገሮች ስላሉ የነዛ ናፍቆት ነገ ይመጣሉ ዛሬ ይመጣሉ እያሉ ቤተሰብም እዛ በስጋት ሱብሃነላህ፣ አላህ ይስጥር። ወላሂ እኔ እንጃ ምን እንደምል አላውቅም። እና ይሄንን ይመስላል። ሰላም አለይኩም ወረህመቱላሂ ወበረካቱ።
አሰላሙ አለይኩም፣ እንዴት ናችሁ? ሰላም ናችሁ ወይ? ይኸው ሳዑዲ አረቢያ ላይ ይኸው ተድንበር ላይ መጥተን ይኸው በእከክ በኩፍኝ በበሽታ ይኸው ምልጥልጥ ብለን በቃ ጉዳት ላይ ነው ያለነው። ይኸው በቃ ጫና ተደርጎብን በቃ ምግብም አናገኝም። ምንም የምናገኘው ነገር የለም። ሽንት ቤቱ በቃ እንደው እንደማይሆን መሆን ነው የያዝነው። እንደምንም ብላችሁ ኧረ ተው አውጡን፣ ኧረ ተው።
እንዴት እንደው በመንግስት ሀገር እንዴት እናልቃለን? በሰው ሀገር ላይ እንዴት እንሞታለን? ኧረ ተው አለቅን፣ ተው አውጡን፣ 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 አውጡን። ኧረ ተው ድረሱልን፣ ተው ለሩሃችን ለሩሃችን ድረሱልን፣ ለሩሃችን ድረሱልን እና አለቅን፣ መሞታችን ነው። አለቅን፣ አለቅን። እንግዲህ ወዲያ እንኳን ይበቃናል። ኧረ ተው ባካችሁ፣ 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 ባካችሁ እና ያለ አሰላሙ አለይኩም።
እና አንዳንዶቹን እንግዲህ interview እያረኳቸው ነው እና ኢንሻአላህ እስኪ የሚያሳምም ቪዲዮ ደግሞ በዚህ ሰሞን ውስጥ ይለቀቃል።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቲክቶክ ተመልካቾቻችን እንግዲህ ይኸው ይሄን ይመስላል የኛ ኑሮ። ወላሂ አልሐምዱሊላህ እንግዲህ ያው መኖሪያ በሁለት እየኖርን ነው። እንግዲህ ያው ይህችን አስደብቀን ቪዲዮ የምናደርግላችሁ እዩዋት። ወላሂ በዚህም ከዚህም በር ዘግተን ነው። እንደውም ዛሬ ፍተሻ ተደርጎብን ከሶስት ከአራት ስልክ ነበረች ያለችው። ይህችን አት በስንት መከራ ተደብቃ ዛሬ የቀረችው። እንግዲህ ባላችሁ አቅም share በማድረግ በመተባበር እናንተን እኛ ከምንም በላይ ልናመሰግናችሁና ልንጠይቃችሁ የምንችለው ነገር share በማድረግ እርዳታችሁን እንፈልጋለን። ያለብን ችግር በጣም ከባድ ነው። ወላሂ ታውታላችሁ። እንግዲህ ይሄን መሰል ወጣት ይኸው 10 ወር እስካሁን ሲሰቃይ ምንፈት ፍትህ የሌለበት ቦታ ላይ እንደዚህ ህግ እያለ እንዴት ቢያንስ የሰው ልጅ ፍርደውን አውቆ ቢታሰር ምንም ነገር አይደለም ወላሂ። እስኪ ለማንኛውም በዱዓም በጸሎትም እስኪ እርዱን ባላችሁበት። እንግዲህ ይሄን መሰለኛ ኑሮ ወላሂ ሁልጊዜ በሰቀቀን ኑሮ በበሽታ ሁልጊዜ በቃ በሽታ ይኸው በከክ በቃ የሆነ ሀሰስያ የሚባል ነገር አለ። በቃ ልንልቅ ልንፈጅ ነው። በቃ አለቀ። አስክሪ ስናገር የሚሰማን የለም፣ ዱላ ነው የሚከተለን። አልሐምዱሊላህ ግን መቼ ዋሳ እንዳያልን በጣም ቸግሮናል። እስኪ ባላችሁ አቅም እስኪ እንግዲህ እሪሁ በሉ እስኪ ውጭ ያላችሁ ብዙ ነገር ተስፋ ታደርጋላችሁ በእናንተ። እስኪ share እያደረጋችሁ ባካችሁ ባላችሁበት አቅም እናንተ እርዱ። እነኛ ነገር ይሄን ይመስላል ወላሂ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወንድሞች እህቶች እንዴት ናችሁ? ሁላችሁም ሰላም ናችሁ? ከኛ ጋር ሁሉ ሰላም ነው። በተጨማሪ የምነግራችሁ ማስተላልፍላችሁ ነገር ቢኖር እዚህ ያለንበት ቦታ በጣም ችግር ነው፣ ችግር ላይ ነው ያለነው እና ባላችሁ አቅም ለእኛ አንዳንድ ጥሪዎችን እያሰማችሁ ስለ እኛ ጉዳይ ማንሳት ይጠበቅባችኋል። ለማንኛውም እኛ እዚህ በበሽታም በምንም ምግብ የለ፣ ብዙ ነገር አለ። ውሃም ከሽንት ቤት ነው የምንጠቀመው። በጣም አስቸጋሪ ነው። አሁን ካሜራ እንዳይም በራፍ ዘግተን ነው record የምናደርግላችሁ ማለት ነው። እና በተጨማሪም በኦሮምኛ የሚናገር ሰው አለ፣ በኦሮምኛ ይቀጥላል ማለት ነው።
Assalamu alaikum warahmatullahi wabarakatuh. Akkami uummata keenya kabajamoo jirra. Kun rakkoo akkana jenne biyya arabaa keessa jirra. Ji'a 10ffaa keessa jirra. Ji'a 10ffaa kana keessa rakkoo ajaa'ibaa bakka badoo keessa bootaa makalaakayaa jechuudha, poolisaa shiftaa jechuudha hidhamnee jirra. Baatii 6 hidhamnee amma eega mana hidhaa guddaa kan dhufne amma ji'a 2 keessa jirra. Eega as dhufnee furmaannee jiru rakkoo ajaa'ibaa keessa jirra.
Nyaata kan argannu.
Nyaata takkan argannu, rakkoo namni hedduun dhukkubsatee jira, kan qaamni cistoon qabdee jira. Namni kun rakkoo ajaa'ibaa keessa jira. Kanaaf egaa uummata keenya, uummanni keenya guutuun kan addunyaarra jiru akka nu iyyattanii furmaata nu gootan kabajaan isin gaafadha.
በዓለም ላይ ያላችሁ ህዝቦቻችን የእኛ ጉዳይ እያሳሰባችሁ መኖር አለበት። ያለን ቦታ በጣም ስቃይ የሞላበት ቦታ ነው። ጅዳ ቢሆንም መጀመሪያ ጂዛን የነበርንበት እስር ቤት ሙቀቱ ምኑም ነበር። አሁንም የተሻለ ነገር የለም።
ምንም ይሁን ምን ብቻ መልካም ሰው ሁን። ላንተ ያለው ነገር የትም አይሄድም። በጭንቅላትህ ጥሩን ነገር አስብበት። ስትኖር ራስህን ዝቅ አድርግ፣ ፈጣሪ ከፍ ያደርግሃልና። በቻልከው አቅም ቃልህን አክብር።